ግለሰቦች ግለሰቦች ብቻ አይደለም። በኢትዮጵያ ፖለቲካ ደግሞ ተቋማት አይደሉም ፖለቲካችንን የሚዘውሩት። እንደምታውቁት የኢትዮጵያን ፖለቲካ ራሱ እኮ ጠቅላይ ሚኒስትር 90 ምናምን percent ብቻውን ነው የሚዘውረው። ሁሉ ህዝብና ታጣቂ ሁሉ አንድ አይነት ነው 100% አይባልም። ኃላፊነት የጎደለው ነው። ፕሮፓጋንዳም እንደዚህ አይሰራም። በደፈናው ነው ህዝቡ ከኛ ጋር ነው የምትለው። የሚከተሉትን principle ኦች ነው አስቀምጬ የማልፈው ባጭሩ። ለዚህ ነው ያልኳቸው። የመጀመሪያው ዝምታ ነው። ዝምታ ካልሆነስ ከሚያባብሱ ነገሮች፣ ከሚያጋግሉ ነገሮች መራቅ ነው። ይሄ ምን ውጤት ነው የሚያመጣው? አንደኛ የአደረጃጀት ልዩነት፣ የሀሳብ ልዩነት፣ የአካሄድ ልዩነት ወደ የቡድን መልክ ይሄዳል። ወደ ከግለሰቦችም ወደ ቡድን፣ ከቡድንም ወደ ጎጥ፣ ከጎጥም ወደ ጥቃቅን ስብስቦች ይሄዳል። ስለዚህ ይሄንን ማድረግ ከፊት ለፊት ስፖንሰር አድርጎ በየሚዲያው ይሄ እከሌ እንደዚህ አድርጓል፣ እከሌ አጠፋ እየተባሉ ከዚህ በፊት ሲወራ የነበረውን ሁሉ፣ ግለሰብ በሰላሙ ጊዜ የተናገረውንም ያደረገውንም ነገር ሁሉ እያመጡ እያመነዠጉ ማጋጋል፣ ይሄኛው ትክክል ነው፣ የተሻለ ሰርቷል፣ ይሄኛው ደግሞ የኔ ቡድን ስለሆነ ከነኃጢአቱም ቢሆን እሸከመዋለሁ ከነ ምናምኑ ከነካካው ብሎ እየተደረገ ያለው ነገር ምንም የሚጠቅም ነገር የለም። የሚጠቅም መስሏቸው ነው አንዱ ቡድን አሸናፊ ሆኖ። አሁን ባለው ሁኔታ አሸናፊ ሆኖ የሚወጣ የለም። በዛው በአማራ ክልል በፋኖ ውስጥም ቢሆን ለምንድን ነው አሸናፊ ሆኖ የማይመጣው? አንደኛው የሚታገሉት ለራሳቸው ለግላቸው ድርጅት አይደለም፣ ቢዝነስ አይደለም፣ ኮርፖሬሽን አይደለም፣ ወይንም ተቋም አይደለም። የሚታገሉት አንድ cause አለ፣ grand cause አለ። ከነሱ የበለጠ፣ ከነሱ ስላችሁ ከአደረጃጀቱም ከግለሰቦቹም ከቡድኖችም even ከአማራ ብሔርም የዘለለ ነው። ለአገርም impact አለው፣ ለአካባቢም ቀስ እያለ ለዓለም ማህበረሰብም። ቢያንስ ግን እዛው ጋር እዛው በአማራ ክልል እንኳን ብንገድበው ወይም በአማራ ማህበረሰብ ውስጥ፣ ክልል የሚለውን እንተውና ማህበረሰብ እንኳን ብንገድበው ወይም በጣም ዝቅ ብናደርገው በአማራ ብሔርተኝነት ውስጥ እንኳን ብናወርደው አሸናፊ ሆኖ የሚወጣ የለም በዚህ ውስጥ። አንደኛ የነበሩ ድሮ የነበሩትን fault line ኦችን ነው እያሰፋን የምንሄደው የምትሄዱት። ሽብልቅ እየጨመርክ ድሮም ልዩነቶቹ አሉ ያደሩ structural የሆኑ የፋኖ ባህሪ፣ የአደረጃጀት ሁኔታ፣ አመጣጡ ራሱ ላለፉት አመታት እንዴት እንደመጣ ቀስ ብሎ ነው ወደ ላይ የመጣው እንጂ ከላይ ወደ ታች አይደለም። የፋኖ አደረጃጀት የመጣው ከታች ወደ ላይ ነው የመጣው። ስለዚህ አሸናፊ ስለሌለው አሸናፊ ለሌለው ነገር ቢቀርስ ነው ቢቀርስ አንደኛ። ሁለተኛ ነገ እኮ አለ፣ ነገ የለም እንዴ? ዛሬ ትላንት እንደነበረ ሁሉ እኮ ዛሬ ነገም ነው፣ ነገ ደግሞ ዛሬም ነው የሚሆነው። ስለዚህ ዛሬ የሚደረገው ነገር ነገን ይበይናል። ሁሉም እየወጣ 10 15 ግለሰቦች እየወጡ በ50 ምናምን ሚዲያ እርስ በራሳቸው መሳደባቸው ሳይበቃ እርስ በራሱ የሚጣረስና አንዱ የካበውን ሌላ የሚንድበት አካሄድ ነገ አለ፣ ነገ የሚባል ቀን አለ። ስለዚህ ለዛም ዝምታ ያስፈልጋል። ሶስተኛ ደግሞ ሁልጊዜም ቢሆን ጥሩ ነገር መናገር ከመጥፎ ይሻላል። ከማጣላት ማስታረቅ morally ም የተሻለ ነው። Morally ም በሞራልም ቢገመገም ከማጣላት ይልቅ ማስታረቁ የተሻለ ይሆናል። So principle one የመጀመሪያውን የሚታየኝ ወይ ዝም ማለት አብዛኛው ነገር ላይ፣ ከተናገሩ ደግሞ ገንቢ በሆነ መልኩ በሚያስታርቅ መልኩ መሄድ የተሻለ ይሆናል። አንድ ሁለተኛ ከዚሁ ከ communication ጋር ተያይዞ የዚህ የፋኖ ወደ አንድነት መምጣት ወይም አለመምጣትና አሁን የተያያዘው መንገድ ፋኖ መንታ መንገድ ላይ እንዳለ ነው። መንታ መንገድ ማለት በጣም ወደ ተሻለ ወደ transformation ም ሊሄድ ይችላል። አያያዙ ካላማረ ደግሞ degenerate እያደረገ የጎንዮሽም የውስጥም ሽኩቻ ወደ እርግጫ ተቀይሮ ለህዝቡም የህዝቡንም ትግል ያራዝማል፣ መከራን ያራዝማል። ወንድማማቾችንም እርስ በራሳቸው እንዲገዳደሉ፣ እንዲፈራረጁ፣ እንዲሳደዱ ያደርጋል። ምልክቶችም አሉ። ከዛ ወደ ላይ ስንወስድም አገር ላይም ጠባሳ ጥሎ ነው የሚሄደው። ቅድም እንዳልኳችሁ ነው። ዛሬ ታሪክ ብለን የምናወራው ከዚህ በፊት የተፈጸመው ነው። የዛሬው ታሪክ ነው የሚሆነው ለነገ። ስለዚህ ጠባሳው ይቀመጣል፣ አይሄድም። አንዳንዱ እኮ የሚያጋጩት ፋኖ መካከል የተፈጠሩት ነገሮች ዛሬ የመጡ አይደሉም እኮ። የሰኔ 16 ምናምን ብሎ ዛሬ recycle ያደርጋል። በባልደራስ ዘመን የነበረው recycle ያደርጋሉ። በአብን እንቅስቃሴ ጊዜ የነበረው recycle ይደረጋል እንደ ታሪክ። ትላንት የሆነው ነው የዛሬን እየበየነ ያለው በተወሰነ ደረጃም ቢሆን።
ወይም አንዱን በኢህአዴግ ዘመን አንዱን ሸዋን ገሸሽ እያደረገ ጎጃምን የማቅረብ፣ ጎጃምን እያቀረበ ጎንደርን የማድረግ፣ ጎንደርን እያቀረበ ሌላውን እንደዛ የማድረግ፣ የ divide and rule፣ እየከፋፈሉ እያባሉ የመምራት ስርዓት፣ ለዛውም የህገ መንግስታዊ መዋቅር ያለው፣ አሰራር ያለው፣ በፕሮፓጋንዳ እና በአሰራር የተደገፈ ነበረ። ያ የትላንትናው ዛሬ ነፍስ ዘርቶ ስጋ ነስቶ ወደፊት መጥቷል። ስለዚህ ዛሬ የሚደረገውም ለነገ ንግግር፣ ለነገ እርቅ፣ ለነገ ስኬት ግብአት ስለሚሆን፣ ነገን ስለሚበይን ፋኖ ወደፊትም የመሄድ የለውጥ power of salvation የሚለው መጠቀም ስላልፈለግኩኝ ነው። የጥሩ ነገር ምንጭ ሊሆን ይችላል፣ መሰረት ሊሆን ይችላል። ለራሱም፣ ለህዝቡም፣ ለኢትዮጵያም፣ ለሌላውም በትክክለኛ መንገድ ከተያዘ። ካልሆነ ግን ለዚህ ነው መስቀለኛ ለእኔ፣ ሌላም መንገድ ሊሆን ይችላል። ለእኔ መስቀለኛ መንገድ ላይ መኖሩን የሚያሳዩ በርካታ ነገሮች አሉ። ስለዚህ communication ላይ ሰሞኑን የምናየው ጄኔራሉ መጥቶ የተናገራቸው ነገሮች አሉ። ቃለ ምልልሱን ሰምቻለሁ። የጀኔራል ተፈራ ማሞ ማለት ነው። ጀኔራል ስል የጀኔራል ተፈራ ማሞ ጥሩ የሆኑ ነገሮችም የተናገራቸው አለ። አንዳንድ ነገሮች ደግሞ ተገቢ ያልሆኑ፣ ለማንም የማይጠቅም፣ ለፋኖም የማይጠቅም፣ ለአማራ ህዝብም የማይጠቅም፣ ለእሳቸው ራሱ የማይጠቅሙ ነገሮችንም ሲናገር ነው የነበረው። እና እንደዚህ አይነት communication ስታመጡ ማህበረሰብንም የሚነካ፣ ህዝብንም የሚነካ፣ ቡድንም የሚነካ፣ አገረ መንግስት ራሱ ጋር ከሆነ ቡድን ጋር ጦርነት ሲገባ የእርስ በርስ ጦርነት ስለሆነ እሳት ላይ እንደመራመድ ነው። አንዱን ለመገንባት ስትል አንዱን እያፈረስክ ነው የምትሄደው። የኢትዮጵያን ወታደር ብታፈርስ፣ የኢትዮጵያን ሀገረ መንግስት ብታፈርስ፣ የኢትዮጵያን ያው ህዝብ ነው ማህበረሰብ ወይ ብሔር ብሔረሰብን address ስታደርግ የምትጠቀምባቸው ቃላቶችን መጠቀም መጠንቀቅ፣ መርጦ ቆጥሮ ተወያይቶ ወደ ሚዲያ ከመውጣት በፊት መነጋገር ያስፈልጋል። ምልክቶች በርካታ ነገሮች አሉ። የመንጋ ስብስብ ብሎ መግለጽ፣ ከዛም አልፎ መከላከያ የአንድ ቡድን፣ ለዛውም በዚች አንድ ዓመት ከጦርነት በኋላ የአንድ ቡድን ስብስብ መሆኑን፣ የአማራ ክልል ላይ መጥተው ጥፋት እያደረሱ ያሉት፣ በጭካኔ እየጨፈጨፉ ያሉት የሌሎች ብሔሮች የአንድ ቡድን ብሔር እንደሆነ ሲናገሩ ነበር በትላንትና ወዲያው ቃለ ምልልስ። ትክክል አይደለም፣ ተገቢ አይደለም። ቀድሞ ተነጋግሮ አስቦ ወደፊት የሚናገሩት፣ ምክንያቱም ድልም ቢኖር ችግርም ቢኖር ከሌላው ማህበረሰብ ጋር ነው የሚሰሩት። የምትማርከውም ወደ እኔና የምትለውም ከሌላውም ማህበረሰብ ነው፣ ከራስም ማህበረሰብ ከሌላውም። አንተ ጋር እስኪመጣ ድረስ የአማራም ህዝብ ከአንተ ጋር የሚዋጋውም ሌላ ነው፣ ጠላት እያልከው ነው። ብአዴንን እኮ ጠላት እያልከው ነው። ሌሎቹንም ጠላት እያልከው ነው። Even እርስ በራሳችሁ ከሳምንት በፊት አብራችሁ ስትሰሩ የነበረውን አንድ ጉባኤ ላይ የነበራችሁ እየተሳደዳችሁ ነው። So the creation of friends and enemies በዘንድሮ ዘመን ፍጥነቱ ወዲያው ነው የሚቀያየረው። ጠላትና ወዳጅ፣ ዘመድና ባዳ ወዲያው ነው ጃኬት የሚቀያየሩት። በፋኖ ውስጥም እያየን ያለ ነው እሱ ነው። ቅድም እንዳልኳችሁ ለነገ የሚቀር ነገር የለም። ስስት የሚባል ነገር የለም። ትላንትና ጀግና ያሉትና deliberately ጀግና ያደረጉትን ሰዎች ዛሬ ደግሞ ሲያፈርጡት፣ መሰላሉ ላይ ሲያወጡትም በአንድ ጊዜ ገፍትረውት ገፋፍተውት ነው። ሲጥሉት ደግሞ ከሰባተኛው መሰላል ላይ ነው የሚፈጠፍጡት። በዚህ መሀል ነገ አለ፣ ያም የለም እና ለሌላውም ማህበረሰብ ሰው በዝርዝር ሂዱና አዳምጡት። በጣም disgusting የሆኑ ነገሮች አሉ። በጣም ጀነራሉን የማይመጥኑ ነገሮች ሲያወራ በ military discipline ላይ የተመሰረተ የ military ጉዳዮችን፣ ከዛ ጋር ስለ ስልት፣ ከሌሎች ጋር እንዴት እንደሚሰሩ፣ sabotage እንዴት እንደሚሰራ የሚያውቁትን ነገሮች ያወሩ። ስለ ፖለቲካዊ ጉዳዮች ሲያወሩ ደግሞ ግዴታ ከሆነ ሌላውን ማህበረሰብ በደንብ በተረዳ መልኩ ስልጣን ላይ ያለውን አገዛዝ ባህሪው የማን እንደሆነ፣ ማን እንደሆነ፣ እንዴት እንደሚያስብ እየተረዱ መናገር ያስፈልጋል። ሁለተኛ ልጨምርላችሁ ከዚሁ ጋር ተያይዞ የጀነራሉ ንግግር አማራ ክልል ላይ ሁሉም ማህበረሰብ ገበሬውም ጨምሮ እየተዋጋ ነው ብሎ ነው የተናገሩት። ይሄ ትክክል አይደለም፣ ኃላፊነት የጎደለው ነው፣ irresponsible ነው። ይሄ assimilated cases የሚባለው በጦርነት ህግ assimilated cases የሚባል አለ። ይሄ ምን ማለት ነው? ንጹሐን የሆኑ ጦርነት ውስጥ ያልተሳተፉት ግን ከሌሎች ጋር አንድ ላይ ተደባልቀው ወደ ጦርነቱ ከገቡ assimilated cases ይባላል። መጀመሪያ ያልነበረ ወደ ጦረኛ ሆኖ ሲመጣ ዳር ላይ ነበር። ለምሳሌ ትምህርት ቤት ውስጥ ሆኖ መምህር ሆኖ የነበረ ግለሰብ ጠመንጃ ይዞ መታኮስ ሲጀምር assimilated cases ይባላል። ወደዛ ተቀይሯል ማለት ነው። ወደ combatant ኃይል ተቀይሯል። ጀነራሉ በግልጽ ነው ይህን ሲናገሩ የነበረው። ሆ ብለው ይመጣሉ፣ ገበሬው እያሳሳቀ ያስገባል። እነሱ ሲገቡ ግን እርሻውን ትቶ አዙሮ ነው የሚተኩሰው እያንዳንዱ ገበሬ፣ እያንዳንዱ ሴት፣ እያንዳንዱ ወንድ ብሎ ነው የተናገሩት። ይሄ ለህዝብ ማሰብ አይደለም። በደፈናው ህዝብ ያግዘናል ነው የሚባለው። ፕሮፓጋንዳ ሲሰራ ህዝብ ያግዘናል፣ ከትልቅ እስከ ትንሹ ህዝቡ ስለሚደግፈን እኛ ቅቡልነት አለን፣ ያኛው ጠላት ደግሞ ቅቡልነት የለውም ተብሎ ማውራት ይቻላል። ከማረክ በኋላ ትላልቆቹ ወስደህ ልትጠቀም ትችላለህ። በደፈናው ትጥቅና ስንቅ ህዝቡ ይሰጠናል ማለት ይቻላል። ያለ ህዝባችን እኛ ምንም አይደለንም ብለህ በደፈናው ልታወራ ትችላለህ። ዩ ካኖት ሴይ ወንድም አገኝ all ልትል ትችላለህ። አብዛኛውም all ልትል ትችላለህ። አሁን አንተ እንዳልከው በደፈናው እሳቸው specifically ነው ያወሩት፣ በግልጽ ነው ያወሩት። ገበሬው ይዋጋል፣ እያንዳንዱ ገበሬ ነው ያለው፣ እያንዳንዱ ሴት ትዋጋለች ነው ያለው። ይሄ ምን ማለት ነው ትርጉሙ? Unpack ስታደርገው እያንዳንዱ ገበሬ፣ እርሻ ውስጥ ያለው ገበሬ ሁሉ እርሻውን ትቶ በአንድ በኩል እርሻውን እየቆፈረ ዞር ብሎ ይዋጋል። ሴቱም ወንዱም ህፃኑም ትልቁም ስትል military target እያረክ ነው ህዝብን አሳልፍ። ነገ መጥተህ ደግሞ እከሌ civilian ላይ እርምጃ ወሰደ ብለህ ለመቃወም እና ስም ለፕሮፓጋንዳ ለመስራት አይመችህም። መልሰህ ሁሉም ህዝብ አንድ አይነት ነው። ልክ ትግራይ ላይም ሲባል እንደነበረው ነው። የትግራይ ህዝብና ህወሓት አንድ ነው ይልሃል። አሁን ገልብጦ መልሶ እንደገና ደግሞ የሆነ አደጋ ሲመጣ ሙሉን ህዝብና ሌላውን አለየም ይላል ገልብጦ። Doesn't work like that። አንተ መጠንቀቅ ነው ያለብህ። ሁሉ ህዝብና ታጣቂ ሁሉ አንድ አይነት ነው 100% አይባልም። ኃላፊነት የጎደለው ነው። ፕሮፓጋንዳም እንደዚህ አይሰራም። በደፈናው ነው ህዝቡ ከኛ ጋር ነው የምትለው። Exactly እዮብ አለን እንደው አሳጥርልኝ። Civilian የለም እያለ ነው የሚያወራው እኮ። ደግሞ ሲገልጽ የነበረው ደግሞ በጣም በሚያስደነግጥ መልኩ እኮ ነው። ሂዱና እዩት ቃለ ምልልሱን። እኔ አዳምጬዋለሁ ደጋግሜ። አንድ ሁለቱን ነገሮች ብቻ ለይቼ በደፈናው ያለፍኩትም ለዚህ ነው። ምሳሌ ነው እየሰጠኋቸው ያለሁት። ብዙ ነገሮች አሉ እሳቸው የተናገሩት፣ በርካታ ተገቢ ያልሆኑ ነገሮች። ፕሮፓጋንዳ መስራት አንድ ጉዳይ ነው። እኔ እሱም አይመለከተኝም። For that matter እንዳልኳቸው የወታደር የምናምን እሱ አይመለከተኝም፣ ሙያዬም አይደለም፣ መዘገብም አልፈልግም። ፖለቲካዊ አንድምታ ያላቸውና ኢትዮጵያ ላይ ተጽዕኖ ሊያሳድሩ የሚችሉ impact ያላቸው ነገሮች ላይ ብቻ ነው የምናገረው። ለምንም እንደማወራ ነግሬያቸዋለሁ። ካስፈለገም ሌላ ጊዜ ምክንያቶችን አምስት justification አለኝ ለምን ስለ ኦላም፣ ስለ ፋኖም፣ ስለ TPLF ም እንደማወራ ምክንያት አለኝ። አምስት መሰረታዊ ምክንያቶች፣ እሱን ደግማለሁ ከፈለጋችሁ። እና ሁሉም አማራ ክልል ላይ civilian አይደለም። ስታዩት civilian ይመስላል፣ ግን ከጎኑ ስታልፍ ገበሬ የነበረው አዙሮ ነው የሚዋጋው። ሁሉም ነው ያለው፣ ወንዱና ሴቱ፣ አሮጊቱ፣ ሽማግሌው፣ ህፃንና ትልቁ ነው ያሉት። ቃለ ምልልሱን ሂዱና እዩት። አንደኛ irresponsible ነው። ሁለተኛ መጀመሪያ factual አይደለም። እንደዛ ሊሆን አይችልም። እንደዛ ሊሆን አይችልም። ሁሉም የራሱ division አለው። ሰው በሙያው የሚሰማራ አለ፣ ገበሬ አለ፣ አሮጊት አለ፣ ሽማግሌ አለ፣ ህፃን አለ። ሊዋጋ አይችልም። ህፃን እንዴት ነው የሚዋጋው? ህፃኑም አሮጊቱም ሽማግሌ የሚዋጋል እንዴት ትላለህ? ሲጀመር factually ም ትክክል አይደለም፣ ሊሆንም አይችልም። ሲጀመር ደግሞ ሁሉም ህዝብ ሊዋጋም አይችልም። የ war economy አለ እኮ፣ አይሸከምም። አንዳንድ ጊዜ ምልመላ ላይ ይመለሳል ወታደር። በነገራችን ላይ ወታደር ይመለሳል ከአቅማችን በላይ ነው ተብሎ። ለምሳሌ 10,000 ፈልገህ 100,000 ወታደር ቢመጣ ቦታ የለም እኮ። ስንቅ ያስፈልጋል፣ ትጥቅ ያስፈልጋል፣ አላማ ያስፈልጋል። ስለዚህ over አድርገህ ወታደር ሰብስበህ አሁን ለ DDR ያስቸገረው ትግራይ ላይም አንዱ ምንድን ነው? Over ነው በቃ። ሁሉም ተማሪው፣ መምህሩም፣ ፕሮፌሰሩም፣ ግለሰብም፣ ሴቱም ወንዱም አድርገህ ወደዛ mass mobilization ውስጥ ከትና ጦርነቱ ያበቃ ጊዜ መሄጃ የላቸውም። ከጦርነት ኢኮኖሚው በላይ ይሆናል ማለት ነው። ከምፈልገው በላይ ነው የሚሆነው። So factually ም ስታየው ሁሉም ህዝብ አሮጊቱም፣ ሴቱም፣ ህፃኑም የደከመውም ሊሳተፍ አይችልም። So factually፣ ሁለተኛ morally irresponsible ነው እንዳልኳችሁ፣ መዘዙ ቀላል አይደለም። Civilian የለም ብለህ እየተናገርክ ነው ያለኸው ነው አይባልም ነው በቃ። It's irresponsible፣ በአጭር አማርኛ ትክክል አይደለም፣ ኃላፊነት የጎደለው ነው። እኚህና መሰል ጉዳዮች አሉ፣ እነሱ መስተካከል ነው ያለባቸው። ይሄ ከ communication ጋር የተያያዘ ነው። ከ communication ጋር። ሶስተኛ መርህ ንግግሮቹን ያለ ቅድመ ሁኔታዎች ቢያደርጉ ጥሩ ነው። ድርድር አላልኩም እኔ፣ ንግግር እርስ በራሳቸው እነኚህ አደረጃጀት ላይ ያሉት የነ እስክንድርም የሌሎችም ስስቱ እንዳለ ሆኖ፣ ነገ እንዳለ እያሰቡ በጥንቃቄ መጓዙ መናገሩ እንዳለ ሆኖ ቅድመ ሁኔታ መደርደር አያስፈልግም። እያየውም ነው ያለሁት። የጎጃም ቡድንም ቅድመ ሁኔታ አስቀምጧል ለመነጋገር። አንዱ ያኛው ጥፋተኛ ነው ይላል፣ ይሄኛው ጥፋተኛ ነው የሚለው ማንም ትክክል ሊኖር አይችልም። የጎጃሙ ያኛውን ይወቅሳል። ለምሳሌ እንደ አንድ ምሳሌ ፋኖ አስረስ ለምሳሌ እነ እስክንድር ስህተት መስራታቸውን አምነው ከመጡ ከዛ በኋላ መነጋገር እንችላለን ነው ሲናገር የነበረ። ሌላውም እንደዛው። ምክንያቱም አሁን ባለን ሁኔታ ሁሉም ትክክል ነኝ እያለ ነው ያለው። እንደምታዩት ማህበራዊ ሚዲያ ላይ ሁሉም ትክክል ነኝ፣ ያኛው ቡድን ነው ስህተት ያለበት፣ ያ ቡድን ነው የከዳው፣ ያ ቡድን ነው በዲሞክራሲ የማይመራው፣ ያ ቡድን ነው ለስልጣን ሽኩቻ የሚስገበገበው፣ ያ ቡድን ነው የአማራን ትግል ለመጥለፍ የመጣው፣ ያ ቡድን ነው እያሴራ ያለው የሚል ነው ያለው በግራና በቀኝ ስላያችሁ ማለት ነው። ስለዚህ የተሻለ የሚሆነው ባለፈውም እዚህ ደረጃ ስለመጡ ቅድመ ሁኔታ ከምትደረድር፣ ድርድር አይደለም ይሄ፣ ድርድር ከመንግስት ጋር ወይ ከሌላ ቡድን ጋር ችግር የለውም። ቅድመ ሁኔታ አልደራደርም ማለትም መብታችሁ ነው። እያወራሁ ያለሁት እነኚህ ቡድኖች ወደ አንድ ለመምጣት እየሞከሩ ያሉ ቡድኖች ያለ ቅድመ ሁኔታ ቢነጋገሩ የተሻለ ይሆናል። ሶስተኛ፣ አራተኛ፣ ግለሰቦች ወደድንም ጠላንም በፋኖ ውስጥም for stronger reason በኢትዮጵያ ፖለቲካ ውስጥ መሰረታዊ ሚና ይጫወታሉ። They can either make it or break it እንደሚሉት መሰረታዊ አስተዋጽኦ አላቸው። ይህ ማለት እስክንድር፣ ፋኖ ዘመነ ካሴ ወይም ሌላው እንደ ዝም ብሎ አንድ ተራ የግለሰብ ጥል አይደለም። ቡድን ከኋላ የተሰለፈው አስተሳሰብ አለ፣ የተሰለፈው ወታደር አለ፣ የተሰለፈ ህዝብ አለ። እነኝን ሁለት ግለሰቦች ወይም ሌሎችም በዛው ልክ ማስታረቅ ይቅደም። ወደ ሌሎች ንግግሮች ከመግባት በፊት ማለሳለስ ቢያንስ ይቅደም። ይሄን ሲያደርጉ አልነበረም። ከዛ በፊትም ማድረግ ይችሉ ነበረ። ያድርጉ። ግለሰቦች ግለሰቦች ብቻ አይደለም። በኢትዮጵያ ፖለቲካ ደግሞ ተቋማት አይደሉም ፖለቲካችንን የሚዘውሩት እንደምታውቁት። የኢትዮጵያን ፖለቲካ ራሱ እኮ ጠቅላይ ሚኒስትር 90 ምናምን percent ብቻውን ነው የሚዘውረው። ተቋማት secondary ወይም ምናልባትም አንዳንድ ቦታ ያን ያህልም አስተዋጽኦ የላቸውም እንደምታውቁት። ለፋኖ ደግሞ by default የጎበዝ አለቃ ፖለቲካ አለ። እንደ culture ም እንደ አደረጃጀትም ሰሞኑንም እንዳየነው ከታች ወደ ላይ ስለመጣ አንድ መሪ አድርጎ ከዛውን ነው ከፍ ብለህ የምትመጣው። ማስታረቅ ቢኖር principle 4፣ መርህ አራት። አምስተኛ፣ ይሄን የውህደት እንቅስቃሴ እንደ ideal ቢወስዱትም፣ እንደ ትልቅ እንደ መጨረሻ ግብ፣ እንደ ዋና ግብ ቢወስዱትም እሱን እንደ ብቸኛና የግድ መሆን እንዳለበት እንቅስቃሴ ማድረጉን ለጊዜው ገታ አድርጎ በትብብር የመስራቱን ፖለቲካ የመተባበር ነው። Coexistence ኖሮ በትብብር እየተደረገ እየተወያዩ እየተደራደሩ ከዛ በኋላ ወጥ ድርጅት እንኳን ባይኖር የፋኖ ኮንፌዴሬሽን ወይም መሰል ጉዳዮችን ማድረግም ይችላሉ። ዞሮ ዞሮ ግን አመሰራረቱ ምኑም ምኑም ይሁን የትኛውንም መልክ የያዝ ማጣደፉን on hold ያርጉት። ንግግር፣ ድርድር፣ እምነት፣ መተማመን እና እርቅ ይቅደም። ስለዚህ ያዘግዩት። አምስተኛ እሱ ነው። ስድስተኛውና የመጨረሻው መርህ እኔ የማስበው ይሄንን በዋናነት እዛው ላሉት ሰዎች ስልጣንና መብት ወይም rights and privileges መተው ነው። ስለዚህ የውጭ ተቀጽላ የዲያስፖራውም የምሁራኑም የሌሎቹም ሁለተኛ አጋዥ ይሁን፣ ዋና ዘዋሪ ኃይል አይሁን። ምክንያቱም መሬት ላይ ያለውን dynamics የሚያውቀው እዛው መሬት ላይ ያለው ነው። የህዝቡንም ፍላጎት የበለጠ የሚያውቀው እዛው ነው። እንዲሁም ደግሞ አነሰም በዛ ለማም ከፋ አብሮም የመስራት የመተባበሩም ነገር ለህዝቡም እሴትና ባህል የሚቀድሙ እነሱ ናቸው። ዲሲ ጎዳና ላይ ያለው ወይም የሆነ ቦታ ላይ ከኢትዮጵያ ከተፋታ 30ና 50 ዓመት የሆነ የሸገር ቀይ ወጥ ቤት በነበረበት በ1980 እና ምናምን ከሀገር የወጣ ግለሰብ ኢትዮጵያ ያለችበት የአማራ ህዝብ የአሁናዊ ሁኔታና ፍላጎት፣ እሴት፣ የወጣቱ ፍላጎትና ሁኔታን በደንብ የመረዳት አቅም ያላቸው እዛው መሬት ላይ ያሉ ሰዎች ናቸው። ስለዚህ ከኋላ ይሁኑ። ፊት ለፊት ጋቢና ተቀምጦ ወደ ግራ ወደ ቀኝ የመዘወሩን ነገር መተው ነው። ይሄ ከአንደኛ ነጥብ principle ጋር ይሄዳል፣ ከ communication ጋር፣ ከዲያስፖራ ጋር፣ ከሚዲያ ጋር፣ ከሌሎች ጋር። እነኚህ ስድስት ነጥቦችን ነው ማስቀመጥ የፈለገው ወይ መርህ በእኔ በኩል ለዛሬ ይበቃል ከፋኖ ጋር ተያይዞ። ስለዚህ ወደፊትም የሚሄድ ወደ ኋላም የመመለስ የማበብም የመደንበሽም ወይም decay የማድረግም ሁኔታ ገጥሞታል። ከዚህ አንጻርም ነው የፋኖ መንታ መንገድ ላይ ያልኩት። በ principle ደረጃ በመርህ ደረጃ እነኚህ ስድስት ነገሮች ነው እንዳስተያየት የምሰጠው።